በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰሞነ ሕማማት ከሰኞ እስከ ቅዳሜ ሰሞነ ሕማማት የጾም ሁዳዴ የመጨረሻው ሳምንት የጌታችንና የመድኃኒታችን የኢየሱስ ክርስቶስም ሕማመ በሚታሰብበት ካህናትና ምዕመናንም በአጸደ ቤተ ክርስቲያን ተሰባስበው የሕማሙን ነገር የሚወሳውን ዜማ የሚያዜሙበት ግብረ ሕማማት በመባል የሚታወቀውንም መጽሐፍ የሚነበብበትና የሚሰሙበትም በነገ በሰለስት በስድስት በተሰዓት ወይም በ9 ሰዓትም በሰርክ በ11 ሰዓትም እየመላለሱ የሚደግሙበትና የሚጸልዩበት ልዩ ሳምንት ነው። ከሆሳዕና ማግስት እስከ ትንሣኤ ያለው። በዚህን ሳምንት በተለይ ካህናት ጥቁር ልብስ ይለብሳሉ። ምክንያቱም ጌታችን የደረሰበትን መከራና ስቃይ እንዲሁም የሰው ልጅ 5500 ዘመን በጨለማ ግዞት ይኖርም እንደነበረ ለማዘከርም ጭምር ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ መከራና ሕማምን በጽኑ እንድናስበው ያስተማሩን ሐዋርያት ናቸው። ለእነርሱም የነገራቸውም ደግሞም ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ሰሞነ ሕማማት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሕማማትን ማሰብ ጋር በየዕለቱና በርካታ ድርጊቶች መፈጸማቸውን የምናስብበትም ሳምንት ነው። ሰኞ መርገመ መልበስ የተፈጸመበት ሰኞ ይባላል። በዚህ ዕለትም ጌታችን ከቢታንያም ሲወጣ ተራበ። ቅጠልም ያለባትንስ በለስንም ተመልክቶ ወደ በለሊቱስ ቢቀርብም ከቅጠል በቀር ምንም ነገር ባለማግኘቱም ካሁን ጀምሮ ለዘላለምም ካንቺ ፍሬ አይበላ በማቴዎስ ወንጌል ምዕራፍም 11 ቁጥር 10 በማለትም ስለ ረገማትም መርገመ መልበስ የተጸየፈበትንም ሰኞ ይባላል። አንጾተ ቤተ መቅደስም ይባላል። ጌታ ወደ ቤተ መቅደስ ሄዶ በቤተ መቅደሱም የሚሸጡትና የሚለውጡትንም ቤቴ የጸሎት ቤት ናት፣ ቤቴ የጸሎት ቤት ትባላለች ብሎ በማቴዎስ ወንጌል ምዕራፍ 21 ቁጥር 13 በማለት ከቤተ መቅደሱ ገርፎ አስወጥቷቸዋልና። ማክሰኞ የጥያቄ ቀን ይባላል። ሰኞ ዕለተ በቤተ መቅደስም ሲሸጡና ሲለውጡ የነበሩ ሁሉ እየገረፉ በማባረር ምክንያትም ለሰው ልጅም ሹመትና ስልጣንም የሰጠ ጌታችን በምን ስልጣን ይህ ታደርጋለህ ብሎ በማቴዎስ ወንጌል ምዕራፍ 21 ቁጥር 23 ተብሎ በፈሪሳውያንም ተጠይቋልና የጥያቄውም ቀን ይባላል። የትምህርትም ቀንም ይባላል። በዚህን ሰዓት በቤተ መቅደስም ረጅም ትምህርት ስላስተማረም የትምህርት ቀንም ይባላል። በሉቃስ ወንጌል ምዕራፍ 21 ቁጥር 28፣ በማርቆስ ወንጌል ምዕራፍ 12 ቁጥር 2 ላይ። ሮቡ ምክረ አይሁድ ይባላል። ሮቡ ዕለተ አይሁድ ሊቀ ካህናትና ጸሐፍት ጌታን እንዴትስ መያዝ እንዳለባቸው የመከሩትና ውሳኔ ያሳለፉበትም ቀን በመሆንም ምክረ አይሁድም ይባላል። ወቅቱ የፋሲካ በዓልም የሚያስከብርበት ቀንም በመሆኑና ብዙ ሕዝብም ጌታ ይከተለው ስለነበረ ሁከት እንዲነሳና ስጋትም ነበራቸው። ነገር ግን ከ12ቱ ሐዋርያት አንዱ የአስቆሮቱ ይሁዳ አሳልፎ እንዲሰጣቸው ስለነገራቸውም በሉቃስ ወንጌል ምዕራፍ 22 ቁጥር 1 6 ጭንቀታቸውን ተወግዶ በጌቴ መያዝም ተማምነዋል።
የመልካም መዓዛ ቀንም ይባላል። ጌታችንም በዚችም ዕለት በለምጹ በስምዖንም ቤትም ተቀምጦ ሳለ መላ ሕይወቱን ለዝሙት አግዝታ ትኖርም የነበረችው ማርያምን እንተ እፍረትም ባለሽቷን ማርያምንም ዋጋው እጅግ ውድ የሆነ የአልባስጥሮ ሽቶ አምጥታ በራሱ ላይም በማርከፍከፍ ስለቀባችው በማቴዎስ ወንጌል ምዕራፍ 26 ቁጥር 6 7 ላይ የመዓዛ ቀንም ይባላል። የእንባ ቀንም ይባላል። ባለሽቶዋ ሴት ማርያምም እንተ እፍረትም ኃጢአቷ ይቅር እንዳላትም እየለመነችም በእግሩ ስርም ተደፍታ በእንባዋ እግርም አርፋለች። ማርቆስ ወንጌል ምዕራፍ 14 ቁጥር 9 ላይ የእንባ ቀንም ይባላል። ዕለተ ሐሙስ ጸሎተ ሐሙስም ይባላል። ጌታችን ለአይሁድም ተላልፎ ከመሰጠቱ በፊትም በጌቴሴማኒ የአታክልት ስፍራና ሲጸልይ በማደሩም በማቴዎስ ወንጌል ምዕራፍ 26 ቁጥር 26 እስከ 29 በዚህ ዕለትም ተፈጽሟልና የሚስጥሩ ቀን ይባላል። የአዲስ ኪዳንም ሐሙስም ይባላል። መስዋዕትም ኦሪትም በእንስሳት ደም የሚቀርብበት መስዋዕትም ወይም ቀርቶ ለዓለም ድነት ራሱንም ያቀረበበትም ቀንም በመሆኑ በሉቃስ ወንጌል ምዕራፍ 22 ቁጥር 20 የአዲስ ኪዳን ሐሙስ ይባላል። የነጻነትም ሐሙስም ይባላል። ለኃጢአትና ለዲያብሎስም ባሪያውም ሆኖ መኖር ማብቃቱንም እንዲሁም የሰው ልጅ የሚያጣው ክብር መልሶ ማግኘቱንም የተረጋገጠበት ቀንም ስለሆነም በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ የነጻነት ሐሙስም ይባላል። ዕለተ ዓርብ የስቅለት ዓርብም ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም ለልጆቹ ሁሉ ቤዛ ሆኖ በመልእክትም መስቀልም በማልተ መስቀልም ላይ ተሰቅሎ የዋለበት ዕለት ነውና በማቴዎስ ወንጌል ምዕራፍ 27 ቁጥር 35 ላይ የስቅለት ዓርብ ይባላል። መልካሙ ዓርብ ይባላል። ከጌታችን ስቅለትም በፊትም በተለይ በሮማውያንም ሕግም የወንጀለኛ መቀጫ ምልክትም የነበረው መስቀልም የጌታ በደሙ ቀድሶ የምሕረት የሕይወትንም አርማ የዲያብሎስንም ድል መነሻ ስላረገውም በሞቱ መልካሙንም ሕይወትም ስላገኘ መልካሙ ዓርብ ይባላል። ዕለተ ቅዳሜ ቅዳሜ ስዑር ትባላለች። ይቺ ዕለትም ከድሮ በተለይ መልኩ የጌታችን መከራ በማሰብ በጾም ታስባ ስለምትውልም የተሻረችም ቅዳሜ ይባላል። ለምለም ቅዳሜ ይባላል። ካህናትም ለምለምንና ለምለምን ቄጤማን የሚያድሉበት ዕለትም በመሆንም ለምለም ቅዳሜ ይባላል። ምዕመናንም ይህንን ለምለም ቄጤማ እስከ ትንሣኤ ሌሊትም በራሳቸው ላይ ያስሩታል። ቅዱስ ቅዳሜ ይባላል። ቅዱስ የሆነውም እግዚአብሔር በጥንተ ተፈጥሮ ፍጥረታትም አከናውኖ ያረፈበትም ቀን ሲሆን በዘመነ ሐዲስ ደግሞ የማዳን ስራውንም ሁሉ ፈጽሞ በስጋው በመቃብርም ሲያርፍም በነፍሱ ወደ ሲኦል ወርዶ ሲኦሉንም በርብሮ ባዶዋን ሲያስቀራት በዚህም የነበሩትም ነፍሳትም የዘላለም እረፍት ያወረሱበት ዕለት ስለሆነ ቅዳሜ ቅዳሜ ይባላል። ምጽአት ጽድቅ መጋቢ አሜን። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለኃያሉ ለእግዚአብሔር ከእናቱ ከቅድስት ድንግል ማርያም ጋር ክብርና ምስጋና ዛሬም ዘወትርም ለዘላለሙ አሜን።